ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ያላችሁ? ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ትርፍ ብዝት ይበልልኝ። እንኳን አደረሳችሁ አደረስን ብያለሁ። እንግዲህ በዓሉ ያው ቢያልፍም ማለት ነው እና ያው ዛሬ ይዤላችሁ የመጣሁት በነገራችን ላይ ስለ ቻናሌ ነው። ብዙዎቻችሁ ስለ ቻናሌ ጠይቃችሁኛል። ወደ እሱ ከመሄዳችን በፊት ለቻናሌ አዲስ የሆናችሁ like፣ comment፣ share፣ subscribe ማድረጋችሁን አትርሱ። ቪዲዮን ተወደዳችሁት አበረታቱኝ፣ አጠናክሩኝ። እኔ በነገራችን ላይ ምንም ምንም ያው የኔ ተስፋ አለኝ ማለት ነው እና ብዙዎቻችሁ ጥያቄው ምንድን ነው? Monetize ስለተነሳ በ monetize በተነሳበት መልስ ነው። ለምን ተነሳ? ምንድን ነው ምክንያቱ? ለምንድን ነው እንደዚህ ሊሆን የቻለው? ብዙዎቻችሁ የተደናገጣችሁም አላችሁ። ብዙዎቻችሁ ደግሞ አይዞሽ ተጎኔ ሁል ጊዜ ነው ያላችሁ። ብዙዎቻችሁ ደግሞ ተስፋ የቆረጣችሁ አላችሁ። በቃ እንደ እንትን ነው ማለት ነው ብዙዎቻችሁ። ነገር ግን ማለት ነው በህይወታችን ያው እኔ በህይወቴ አንድ ነገር ደስ የሚለኝ ነገር በህይወቴ ምንም ቢሆን ምንም ማለት ነው አንድ ነገር ሳይሆን ነው መልፋት ያለብኝ። ተሆነ ወዳ ግን ምንም አይመስለኝም። ይሄ እንደውም ስቃለሁኝ። ይሄ ደግሞ የእግዚአብሔር ይመስገን የተሰጠኝ ስጦታ ነው። እግዚአብሔር እናመሰግነዋለሁ። ይሄን በመኖሬ ደስ ይለኛል ማለት ነው እና በነገራችን ላይ እኔ ራሱ ሲነሳ ራሱ ምንም በቃ ምንም አልመሰለኝም። ምንም ሰው እኮ የሆነ ነገር ደንገጥ እና ሳየው ማለት የሆነ እኔ ራሱ ግራ ገብቶኛል ማለት አላወኩትም ነበር እና እንዴት እንደተነሳ እንዴት እንትን እንዳለ ማለት ነው። ግን ያው እኔ እንትን ያልኩት PIN ኡ እንትን ያለ PIN ልኮልኝ ነበረ የሶስት ጊዜ ነው ምናምን ተልኮልኝ አልተሞላም። ያው እኔ እንዳልኳችሁ ዩቲዩብን የጀመርኩት ዝም ብዬ በዘፈቀደ እኔ ምንም ስለ ዩቲዩብ ምንም ነገር የማውቀው ነገር የለም። ዝም ብዬ አስከፈትኩኝ፣ ወስጄ ክፈቱልኝ አልኳቸው። ያው ሰው ሲያብዱ አይተናበድን እንደሚባለው ነገር ማለት ነው እና ያው ስለ ዩቲዩብ ምንም ነገር የማውቀው ስለሌለ በዛን ሰዓት እኔም ሰዎች እግዚአብሔር ይመስገን በጣም መልካም ሰዎች ስለሆኑ ሰዎችንም ሳላመሰግናቸው አላልፍም። ምክንያቱም የሰው ልጅ በመጀመሪያ ግዴታ ስኬት ላይ ስለደረስን እንትን ላይ ስናገኝ ብቻ አይደለም ሰዎችን ማመስገን ያለብንና በእውነቱ እኔ ይሄን ቻናል እኔ አልደከምኩበትም። የደከመችበት የሰዎች ልጅ ናትና በእውነት ለሷ ብሎ ይሄን ቻናል ማለት ነው ይሄን ቻናል ለሷ ብዬ እግዚአብሔር ደግሞ እንደሚያሳካልኝም ትልቅ ደረጃም ደግሞ እንደሚያደርሰኝ አምናለሁ፣ አልጠራጠርም። ደግሞ አንድ ቀንም የእነሱን ስም የምጠራበት ሊሆን ይችላል። ምክንያቱም በጣም በጣም ከምንም በላይ ደክማበታለች። በጣም ብዙ እህቶቼ ወንድሞቼ፣ በጣም በጣም ማለት ነው እኔ እንጃ ስማቸውን ሳላነሳ የማላልፈው እኔ እንጃ ይሄ ነው ብዬ እንትን አለም ብቻ እግዚአብሔር በመደዳ እግዚአብሔር ውለታቸውን ይክፈላቸው። ከሌ ከሌ ባለን እግዚአብሔር በላይ ይጻፋቸው፣ የልቦናቸው መሻት ይፈጽምላቸው እና በእርግጥ ለፍታችሁ ደክማችሁ የሆነ እንትን ስትሉ ተስፋ ሊያስቆርጥ ወይንም ልትናደዱ ትችላላችሁ። እና ብዙዎቻችሁ በውስጥ መጥታችሁ ግማሾቻችሁ ተስፋ የሚሰጥ ግማሾቻችሁ ደግሞ በጣም እንትን የሚል እና ብዙዎቻችን እኔ እኮ በቃ እኔ የሚገርመኝ ሞራንሽ እኔ እንዲህ ብሎብኝ እኔ ብሆን ኖሮ አልቀጥልም፣ እኔ ብሆን ኖሮ እንደዚህ አይሳካም የምትሉ ብዙዎቻችሁ አላችሁ። አትሳሳቱ። በህይወታችሁ መቼም ቢሆን ተስፋ አትቁረጡ፣ ተስፋ አትቁረጡ። የእውነቴ ነው። ይሄ ቻናል ብቻ አይደለም። ዩቲዩብ አድካሚ ነው፣ ውጣ ውረድ አለው። ዩቲዩብ ብቻ አይደለም።
በህይወታችን ስንኖር ማለት ነው እራሱ ይሄንን በሰው ሀገር ስንሰደድ ዛሬ ላይ ቋንቋ አውቀን ዛሬ ለመድን ከስንት ዓመት በኋላ ማለት ነው። ግን በመጀመሪያ ስንመጣ እንኳን ኑ ስንባል ተመልሰን የሄድን፣ አምጡ ስንባል የደፋን፣ ብሉ ስንባል ለምን በቃ እንትን ያልን ሊገሉን ነው እያልን ብዙ ሰቀቀኖች ያሉብን አሉ። በጣም ብዙ ነገር ማለት ነው። እና ያያም መሰናክል ነው። እና ማንኛውም ህይወታችን ውስጥ በጭራሽ ማለት ሳንደክም የምናገኘው ነገር ምንም የለም። ምንም ማለት ነው። ሳይደከም የሚገኘው ስንፍናና ድህነት ብቻ ነው። ድህነትን አቅፈን በቃ ምንም በቃ መሰናክል የሌለበት ውጣ ውረድ የሌለበት ምንድን ነው ድህነት በቃ ያልተንቀሳቀሰ ድንጋይ ማለት ነው። ያልተንቀሳቀሰ ሰው ሁልጊዜም ቢሆን መሰናክል ያገኘዋል። ምክንያቱም ቁጭ ብሎ ምንም ነገር የሚያገኘው ነገር የለም። ግን የሚንቀሳቀስ ሰው ሁልጊዜ የሚራመድ ሰው እንቅፋት ይመታዋል። እንቅፋቱን ደግሞ መቋቋም አለበት። ሲደማ ማሰር አለበት፣ መጠገን አለበት። ውጣ ህይወት አንድ ቀን ደስታ ትሰጠናለች፣ አንድ ቀን ደግሞ ሀዘን ትሰጠናለች። ሁልጊዜም ቢሆን ያው ሀዘንና ደስታዎች ፈተናዎች እንትን ይሉና ምክንያቱም ጨለማና ብርሃን ተፈራራቂዎች ናቸው። ስለዚህ ህይወት በተፈጥሮዋ ራሱ ታስተምረናለች። ብዙዎቻችን ተስፋ የሚያስቆርጥ ቃላቶች ብዙ እንትን፣ እኔ ግን ያው በተፈጥሮ እንዳልኳቸው እኔ የሚታየኝ መልካም ነገሩ እንጂ መጥፎ ምንም አልመሰለኝም እንደዛ ሲል ማለት ነው። ብዙዎቻችሁ ደግሞ አይዞሽ በቃ አይዞሽ ነገ ይሳካል ተስፋ በቃ የሆነ እኔ አሁንም ቢሆን ማለት ነው አሁንም ቢሆን ቻናሌ እውነት ምንም የተነካ አይመስለኝም። ምክንያቱም እንደሚስተካከልና ወደፊት እንደሚሰራበት አስባለሁ። አይዞሽ በርቺ ጠንክሪ ብላችሁ ተጎኔ በስመ አብ እኔ እንጃ ያው እኔ ለጊዜው ምንም አልተሰማኝም። ምንም በቃ የሆነ ነገር እንኳን አልሆነብኝም። ነገር ግን በውስጥ መጥተው አይዞሽ አይዞሽ ይሄ ይስተካከላል፣ ምንም እንዳትደናገጪ እንዳትደናገጪ ብሎ ብዙ እኔ እንጃ ቃላት አጠረኝ። ከዩቲዩብ መንደር ያስተማረኝ ነገር ቢኖር ሰዎችን እንደገና ደግሞ በቃ እህቶችን ወንድሞችን ብዙ ነገር አይዞሽ ይሄም ይስተካከላል ብለውና እግዚአብሔር ይመስገን እንደሚስተካከልም መሰናክሉም ይሄም እንትን እንደሚል አምናለሁ። ይሄም ተስተካክሎልኝ እንደምሰራበት ይኸውላችሁ አንድ ነገር ልንገራችሁን። ምክንያቱም ስራ ስንሰራ ማለት ነው ዩቲዩባችንም ሆነ ምናችንም ቢሆን ለገንዘብ ብለን አይደለም መስራት ማሰብ ያለብን ማለት ነው። ለገንዘብ ብለን መስራት አይደለም። ምክንያቱም ለህልማችን ከሆነ ምንም አይነት መሰናክል ቢመጣ እናልፈዋለን፣ እንታገሳለን፣ በደስታ ተመስገን ብለን እንቀበላለን። ለገንዘብ ተሆነ ደግሞ የምንሰራው ገንዘብ የሆነ ማለት በሌላ በኩል ገንዘብ ታገኘን እንተወዋለን ማለት ነው። ያ ማለት ህልማችንን እናቆመዋለን። ለህልማችን ስተሆነ ምንም ያህል ይሁን የሆነ በቃ ቁም ነገር ነገ አንድ ሰው አነሳበታለሁኝ፣ በእኔ ምክንያት አንድ ሰው የሆነ ህይወት ይለወጣል፣ ታሪክ እሰራበታለሁ፣ በዚህ ቻናል ለወደፊት ለትውልድ የሆነ ነገር አዋርሳለሁኝ፣ በቃ መልካም ነገር እሰራበታለሁኝ፣ እዘራበታለሁ ብላችሁ ታሰባችሁ ምንም ያህል ተስፋ ሊቆርጡ አይገባም። የእውነቴን ነው። ተስፋ የሚያስቆርጥ ብዙዎቻችን እኔ በእርግጥ ይሄ ቻናል አሁን ድጋሚ ነው እንትን እያለ ያለው። በመጀመሪያም ያው 4 ወር ቀጥቶኛል monetize ኡን ሳይቀበለኝ፣ ያው ባለማወቅ ነው። አንዳንድ ጊዜ ባለማወቅ የምንላቸው ነገሮች አሉ። ለማወቅ መጣር አለብን። አሁን ደግሞ ያው እንግዲህ እኔ እንትኑን እንዳልኳችሁ PIN ኤ አልተሞላለት፣ PIN ኤ የተሞላለት አልመሰለኝም። ምክንያቱም እኔ ምንም የማውቀው ነገር የለም፣ እኔ የማስሞላው በሰው ስለሆነ ሰዎች ናቸው። እሷም አላወቀችውም። እንደገና ደግሞ አገርም ቀይሬለት ነበረ። ግን አገር ተተቀየረለት 3 ወር ነው ሆኖታል። ማለት ቁጥሩ የእንትኑ ፖስታው ስላልመጣ እስኪ በዚህ በእኛ ባለንበት በኢማራት ይምጣ ብላ የዚህን ቤት ቁጥርና እንትኑን ቀይረው ነበር። ምናልባት እሱም ሊሆን ይችላል። እንደገናም ደግሞ የሆነ የሰውም ስም አምጥቼ ያን ዕለት የቡሄ ዕለት እንትን ብያ ግን PIN የተላከለት ይመስለኝ ቀን ይመስለኛል የተነሳው፣ ብቻ PIN ኑን ስላልተሞላለት ነው። ምንም የሚያሳስብም። እንደገናም ደግሞ ከዩቲዩብ ምን እንትን ያልኩት ስራዬን አቁሜ ሳይሆን አልመች ብሎኝ ነው። አልተመቸኝም፣ በጣም ስራ ውጥረት ስላለብኝና አሁን ላይ መንገደኛም ስለሆንኩ ጉዞ ላይ እንትን እያመቻቸው ቤቶችን እዚህ ቤት ውስጥ በጣም ቤት ስለሆኑ ሌላም ቤት እያሰሩ ስለሆነ በጣም busy ስለሆንኩኝ ነው እንጂ እኔ ዩቲዩብ መቼም አልተውም። ይሄ ራሱ ማለት ይሄ ራሱ እግዚአብሔር ታልወደድና ታልፈቀደ ታልተስተካከለ ሌላ መከፍታለሁ፣ ከፍቼ እሰራበታለሁኝ እንጂ ምክንያቱም ይህ ቻናል ተደክሞበታል። የሆነ ነገር ደግሞ ስራ ሰርታችሁ ስራ ለምዳችሁ ቁጭ ስትሉ በእውነት ነው በጣም ነው የሚያስጠላው። የእውነት የሆነ ለዩቲዩብ እንትን ብላችሁ ለምዳችሁ ምን ብላችሁ ስታስቡት ህልማችሁን ስታስቡት የሆነ ይቀሰቅሳቸዋል። ብዙዎቻችን ሀገር ስንገባ የምንተወዋለን የሆነ መሰናክል ሲደርሰን እጭ የራሱ ጉዳይ ብለን የራሳ ጉዳይ የምንለው የራሳችን ጉዳይ ነው። ምክንያቱም ይሄ ህይወታችን ነው። ዛሬ በርትተን ጠንክረን ተሰራ ነው ነገ ለውጣማ ስኬታማ እንሆናለን። ነገር ግን ዛሬ ላይ የራሳችን የራሱ ጉዳይ የራስ ብለን ተተው ነው የራሳችን ጉዳይ ነው፣ በቃ ተው ነው ማለት ነው። ህይወታችን መቼም ቢሆን አይስተካከልም። ዛሬ ግን በማይመች ሁኔታ ላይ በውጣ ውረድ ላይ በብዙ ነገር ላይ ታለፍን ነገ ብርሃን ይሆናል። ምክንያቱም በጭንቅ መሀል ጭንቅ መሀል ላይ ደስታ ይመጣል። ዛሬ ህመም ሊኖረው ይችላል፣ ሊያመን ይችላል፣ እንቅልፍ ልናጣ እንችላለን። በእርግጥ በተለይ በመዳም ቤት የምንሰሩ ልጆች የምንሰራ ልጆች የእውነቴን ነው ከራሴ ጀምሮ ሳላደንቅ አላልፍም። ምክንያቱም ከእንቅልፋችን እንደገና እዚህ በአንድ እጃችን እየቆሰቆስን በአንድ እጃችን ምን እያልን ነው ዩቲዩብ እየዞረን ነው እየሰራን ያለ ነው። በእውነት ይሄ ነው። እኔ ይሄን ቻናል በጣም አይኔ ራሱ አንዳንድ ጊዜ ብዙ ጊዜ በፊት አሁን እግዚአብሔር ይመስገን መንተኛት አለብሽ እያሉ ሰዎች በጣም እንትን ያሉ ጊዜ ነበረ እና በሁለት ስልክ ነበር የሚዞረው፣ በሁለት ስልክ ማለት ነው። እና አይኔ ፈጦ ይታይ ነበረ። ስለዚህ ይሄ ማለት ነው ሁላ ዋጋ ከፍለንበታል። ይሄን ከፍለን ደግሞ አሁን ላይ ደግሞ ተስፋ መቁረጥ የለብንም። ትላልቅ ደረጃ ላይ የደረሱትም እኮ የምሬ ነው ዛሬ ላይ ረስተውት ነው እንጂ እነሱም ማለት ነው እነሱም እንደኛ ደክመው ለፍተው ጥረው ነው እዚህ የደረሱት። ማለት አንድ እናት ስታምጥ ማለት ነው በጣም ያማታል። ተወለደች በኋላ ግን እና ልጇን ስታይ ያ ህመሟ ሁላ ትተዋለች ማለት ይረሳታል። ማለት ህመሟ ያስረሳታል ደስታው። ህልማችንም እንዲህ ነው። ዛሬ የደከምንበት የለፋንበት አንድ ቀን ሲሳካልና ትልቅ ደረጃ የደረስንበት ጊዜ በዛን ሰዓት እመኑ ዛሬ የለፋንበት ዛሬ እንትን ያልንበትን እንረሳዋለን። ምክንያቱም በደስታ በአንድ ጊዜ ሁሉም ነገር ይረሳል፣ በአንድ ቀን ማለት ነው። እና እስኪ ዛሬን ላይ እንትን ለማለት ትናንት ያለፍንበትን የደረስንበትን ለእያንዳንዷ ጊዜ ስኬት አላት፣ ለእያንዳንዷ ደቂቃ ስኬት አላት። ዛሬ መድረሳችን ራሱ ስኬት ናት። የእውነት ዛሬ ደረጃ መድረሳችን ራሱ አንድ ስኬት ነው። ትናንትና ዩቲዩብ እንዴት እንደሚከፈት፣ thumbnail እንደሚሰራ፣ ምን እንደሚባል፣ እንዴት እንደሚገባ ብዙ ነገር አለ። ቀለም መቀባት አንችል፣ እንዴት እንትን እንደምንል በጣም ብዙ ነገር። ዛሬ ግን ብዙ ነገር ቪዲዮ ማቀናበር፣ ሁሉ ነገር ስለ ዩቲዩብ ጠንቅቀን እናውቃለን፣ ስለ ኦንላይን ብዙ ነገር። ስለዚህ ይሄ ራሱ አንድ ስኬት ነው። ስለዚህ ተስፋ መቁረጥ የለባችሁም። ብዙዎቻችሁ ለምታበረታቱኝም ለሁላችሁም አመሰግናለሁኝ። በነገራችን ላይ በህይወታችሁ ውስጥ ለሰዎች የምንሰጣቸው ነገር ከአንደበታችን ቃላቶች ይሰብራሉ፣ ያነሳሉ ይባላል። ተስፋ በቆረጡ ጊዜ እኔ ብሆን እንዲህ ብለን እንደዚህ ብለን እንደዚህ በወረድ እንደዚህ ብጣን ብለን ለምንላቸው ሰዎች እየገደልናቸው ነው። እንደ ሰው ማለት ውስጣቸው መንፈሰ ጠንካራ ያልሆኑ ሰዎች ወድቀው ይቀራሉ። ተቻለን መልካም ነገራችንን እንለግሳቸው፣ ታቻልን ደግሞ ዝም እንበል ማለት ነው። ምክንያቱም በእሳት ላይ እሳት መጨመር ጥሩ አይደለም። እናንተም ደግሞ ተስፋ መቁረጥ የለባችሁ። መልካም ጎኑን ነው እንጂ መጥፎ ጎኑን ማየት የለብንም ብዬ አስባለሁ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። አመሰግናለሁ። የኔ የፒኑ ጉዳይ ነው፣ አስተካክዬ እመጣለሁኝ። እንደሱ ቸርነት እንደሱ ፈቃድ ማለት ነው። ደግሞም እንደሚስተካከልልኝ አምናለሁኝ። ወደ ስራዬም እመለሳለሁኝ። እኔ መቼም ቢሆን ተስፋ አልቆርጥም ማለት ነው። ያው like፣ comment፣ subscribe ማድረግ።